ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
የዛሬ እንግዳችን ተወልደው ያደጉት አዲስ አበባ ነው። በትምህርት በኩል በቀዳማዊ ኃይለሥላሴ ዩኒቨርሲቲ የጀመሩትን ትምህርት ቤይሩት በሚገኘው American University of Beirut በመቀጠል በ political science ና በሕዝብ አስተዳደር ዘርፍ የመጀመሪያና ሁለተኛ ዲግሪ አግኝተዋል። የሁለተኛ ዲግሪ ምርምር ጽሁፋቸው ሶቪየት ህብረት ከአብዮቶች ጀርባ የምትጫወተው ሚና የሚል ነበር። ስራ የጀመሩት በፍልስጤም ነጻነት ድርጅት የውጭ መረጃ ቢሮና በመካከለኛው ምስራቅ ጥናትና ምርምር ማዕከል ሲሆን ሊባኖስ በነበሩበት ወቅት ሞሐመድ ማህዲ በሚል ስም በስትሪንገርነት ለተለያዩ የዓለም አቀፍ ሚዲያዎች ዜና አቀብለዋል። ወደ ሀገራቸው ከተመለሱ በኋላም በፍልስጤም ነጻ አውጪ ድርጅት በአዲስ አበባ ቢሮ የአስተዳደር ጉዳይ ኃላፊ ሆነው ሰርተዋል። በተለያዩ የኃላፊነት ቦታዎች ለረጅም ዓመታት የሰሩት በ UNHCR ሲሆን በኢትዮጵያ በተለያዩ አካባቢዎች እንዲሁም በማላዊ፣ ናሚቢያ፣ አንጎላ፣ ደቡብ አፍሪካ፣ ላይቤሪያ፣ ጄኔቫ ተዘዋውረው ከሰሩባቸው ሀገራት ውስጥ ናቸው። አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። አሁን እንግዳችንን በስም እናስተዋውቃችሁ። አቶ መንገሻ ከበደ ይባላሉ። አቶ መንገሻ በወጣትነታቸው በፍልስጤም ነጻ አውጪ ድርጅት ስለነበራቸው ተሳትፎ፣ ረጅም ዓመታት ባገለገሉበት በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን አማካኝነት በተለያዩ አገሮች ያበረከቱትን አስተዋጽኦ በሚመለከት፣ በአጠቃላይም ስለ ሕይወታቸው ጉዞ በሰፊው ያጫወቱንን ለዛሬ የመጀመሪያውን በሁለት ክፍል ከመረጥናቸው ዜማዎች ጋር አዋህደን አሰናድተንላችኋል። የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ ደስታው የኛ ነው። በያላችሁበት ቦታ ሰናይ የእረፍት ቀን እንዲሆንላችሁ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ መንገሻ፣ ቅድም አንድ ጥያቄ ጠይቄ ነበር። ደጃዝማች ይዘው ይመጣሉ ወይ ደጅ ያለውን የስራ ሁኔታ ብዬ ነበረ። ግን እንደገና ሌላ ጥያቄ ልጠይቅ። ደጃዝማች ከበደ ተሰማን በጽሁፋቸው ብዙ ሰው ያውቃቸዋል። ያደጉት በአጼ ምኒልክ ቤተ መንግስት ነው። አገልግሎት የሚጀምሩት በንግስተ ነገስታት ዘውዲቱ ቤተ መንግስት ነው። ማይጨው ዘምተዋል። ቆስለውም ኢየሩሳሌም ተሰደዋል። ከኮሎኔል ሳንፈርድ ጋር ከሱዳን በጎጃም በኩል የገቡት እሳቸው ናቸው። ወለጋ የአዲስ አበባ ከንቲባ፣ ጎጃም የንጉሰ ነገስቱ እንደራሴ፣ የሸዋ ጠቅላይ ግዛት እንደራሴ፣ የህግ መምሪያ ምክር ቤት አባል፣ የብሔራዊ ጦር ጠቅላይ አዛዥ ነበሩ። አንዳንዶቹን ነው ያነሳሁት። እንደ ፈሊጣዊ አነጋገሩ ደጃዝማች man for all seasons የሚባሉ አይነት ሰው ነበሩ።
Well፣ እንግዲህ እኔም እንዳንቺ ከሞላ ጎደል እዚህ ነበሩ እዚህ ነበሩ የሚለውን ከአባቴም ሰምቻለሁኝ፣ አንብቤያለሁም። አሁን ጎጃምም እንዲህ እንዲህ በሚባልበት ጊዜ ያው ለእኛ እንደ ታሪክ ነው፣ አባት እዛ ነበሩ በሚለው ነው።
ልጆች ናችሁ እናንተ።
እኛ ልጆች ነንና ነፍስ ባወቅኩበት ጊዜ አባቴም በጣም በጣም እንደው ስለ አባቴ ማደንቃቸው quality ዎች አሉ። እኔ አባቴ በሕይወቴ ጠጥቶ ሰክሮ አይቼ አላውቅም። አይጠጡም። አባቴ ጠዋት ከእንቅልፍ እንደነቁ ዳዊታቸውን ይደግማሉ። የሃይማኖት ሰው ነበሩ።
ስንት ሰዓት ይነሳሉ?
11 ሰዓት 12 ሰዓት ተነስተዋል። እና እንዲያት እኛ ትምህርት ቤት ለመሄድ ስንንደፋደፍ እሳቸው already ለብሰው ምን ብለው ጨርሰው ወደ ስራ ነው። ምንም ወዲያ ወዲህ የለውም። በጣም በጣም ትልቁ advantage የነበረ disciplined ናቸው። ዲስፕሊን ናቸው። ብዙ ቀልድና ጨዋታ ብዙም አይደፍሩ። ቁም ነገር ነው። እኛንም ልጆች ሆነን ቁጭ በል ብለው ያስረዱናል። ይሄ እንዲህ እንዲህ ነው እና ሁሌ የሚገርመኝ ነገር ያለው ነበር እንዳይረሳ የሚሏት ነገር አለች። ይሄ እንዲህ ነበር እንዳይረሳ ነው የሚሏት። እና በነገራችን ላይ የእሳቸው መጽሐፍ አርስቱን ነበር እንዳይረሳ ከታሪክ ማስታወሻ ባሻገር ያለውን በዛ ምክንያት ነው።
በጣም ጥሩ አርዕስት ነው።
አዎ፣ እና ያ የእሳቸው ቃል ነው ነገሩ። እና highly disciplined የሆኑ ሰው ነበሩ። በሀገራቸው በንጉሰ ነገስቱ እና በሃይማኖት ምንም ቀልድ የለም። ምንም ምንም። እንደ አቅሜ እኔም አንድ ሁለቴ ሹፌር ሆኜ አባቴን ቤተ መንግስት አድርሼ አውቃለሁኝ። እና እንደውም በመኪና አቅርብ ከተባለ መኪና መንዳት ከጀመርኩ ጊዜ በጣም በጣም ትልቁ እንትን የነበረው ቤተ መንግስት አባቴን ይዞ መሄድ ነው። ለምን ግባ ትባይና አንድ ቦታ ብስኩትና ሻይ በወተት የምትቀርባለች። አዎ፣ እሷ ትናፍቃለች ምናምን እንጂ ቤተ መንግስቱን እንኳን በጣም በጣም አክብሮ ነው አባቴ፣ በጣም በጣም አክብሮ ነው እንትን ያለው። ስራ ምንም ወዲያ ወዲህ የለውም። ጠዋት በጠዋት ስራ መግባት ነው። ለምሳም ቤት ከመጡ ምሳ በልቶ ተመልሶ ይወጣሉ። እስከ ማታ ድረስ እንደ ስራው እንደ እንትኑ ሁኔታ እንደው እስከ መጨረሻው አሁን ቢሾፍቱ እንኳን በምንሄድበት ጊዜ ቢሾፍቱ እኮ አብዛኛውን ጊዜ ንጉሠ ነገሥቱ weekend የሚያሳልፉት ቢሾፍቱ ነው።
አዎ።
ሩፋኤል ቤተ ክርስቲያን ነው የሚያስቀድሱት። ስለዚህ ሁላችንም ተነስተን ሩፋኤል ነው የምንሄደው። አባቴ ሩፋኤል ቤተ ክርስቲያን ያስቀድሳል። የስራውም ሁኔታ ጓደኞቹም አብረው ስለሚመጡ እንደው ረጋ ባለ መንፈስ የስራ ሁኔታም የሚወያዩት እንደ ቢሾፍቱ አይነት ቦታ በሚኬድበት ጊዜ ነው እንጂ ከሞላ ጎደል ሀገር ወዳድ ሃይማኖተኛ በጣም በጣም አሁን እንደው የሌላው ቤተሰብ ጋር ስናወራ ይሄ እውነት 12ታችሁም ከአንድ አባት እናት ናችሁ ይላሉ። እና ለእኔ strange ነው ያ ጥያቄ። ግን አሁን ሳየው አዎ፣ ለምን ሌላው በአባቴ ደረጃ የነበረ ሰው የተለያየ ቦታ ልጅ አለው፣
አዎ፣ ሁለት ሶስት ሚስትም ያገባሉ።
ሁለት ሶስትም። ከቤ ግን የዛ አይነት ሰው ለሃይማኖታቸው ለማዕተባቸው በአንድ ወጥነት የቆሙ አባት ግለሰብ ነበሩ።
ከለውጡ በኋላ ያው ተገናኝታችኋል መቼም።
ትክክልን ስመጣ ከለውጡ በኋላ ተገናኝተናል። Of course ከለውጡ በኋላ እንዳልኩሽ ነው። አሁን ያ
የፍልስጤም ነጻ አውጪ ድርጅት ውስጥ ሰራለሁ ብለህ ስትላቸው
በጣም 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 የሚገርምሽ አባቴ ከሚገባው በላይ የልጆችን አቅጣጫ ያሳዩናል እንጂ ለምን ይሄን ታረጋለህ፣ ለምን ያን ታረጋለህ የሚሉ አልነበሩም። እንዲገባሽ ያህል አሁን እንዲህ እንዲህ የፍልስጤም ነጻ አውጪ ድርጅት ውስጥ ነው የምሰራው ስለ አባቴ እንግዲህ በማንኛውም መስፈርት የእስራኤል ደጋፊ ናቸው። ኢየሩሳሌም በስደት ነበሩ ምናምን። እንዴት ለምን የሚባል ነገር የለም። አረ እዛ አልክ አለቀ። እንደው እንዲገባሽ አባቴ እንትን ፍልስጤም ምን ሌባኖን እያለሁኝ አንዲት ልጅ ነበረች። ወደ ሀገር ቤት መመላለስ ስለምትችል እልካታለሁኝ። የየመን ክልስ ነች እና እሷ አባቴ ጋር እንግዲህ ያኔ ኢሜል የለም በደብዳቤ ነው።
አዎ፣ ደብዳቤ ነው። አዎ
እና ደብዳቤ ባክሽን እግረ መንገድሽን ይዘሽ፣ እሷ እናቷ እዚህ ሀገር ነበር፣ አዲስ አበባ ነበሩ፣ አባቷ የመን ናቸው። እና ስትመላለስ ቤት ትሄዳለች እና አባቴን ታገኛለች። መንገሻ ልኮኝ ነው ትላለች። ደብዳቤ ይቀባበላሉ። ይሄንን የሚያየው አስፋው ከበደ ነው፣ ወንድሜ ነው። እና ይቺ ልጅ እንደው በጣም ምናምን ብሎ ከአባቴ positively ሲያወራ አስፋውን በነገረኝ ነው። እንደው ይሄ ነገር እኮ ይቺ ልጅ ከመንገሻ ግንኙነት ይኖራት ይልና አስፋው ትንሽ ቅር ብሎታል። እስላም ነች እንዲህ ነች በሚለው ነው ምናምና አንድ ቀን ከአባባ ጋር ስናወራ ይቺ እኮ የመንገሻ ጓደኛ የምትመላለሰው እስላም ነች አልኳል አባቴን።
አዎ አዎ
ምን አልከኝ አሉ አለ። እስላም ናት አልኳል። በጣም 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 ደስ የሚል ወሬ ነው የነገርከኝ፣ ሃይማኖት አላት ማለት ነው አለኝ። እንዲሁ እንዳንተ ዝም ብላ እንትን አይደለች ሃይማኖት አላት ማለት ነው አለኝ ብሎ ያ የምነግርሽ ያለው እንደ አባቴን እንትን reflect ያደርጋል reflect ያደርጋል።
አዎ በጣም በጣም በጣም
እኔ እስከማውቀው ድረስ እከሌ እከሌን እከሌ እከሌን አሁን ጋሽ ካሳ ቢኖር የሚያስረዳሽ ብዙ ሁኔታዎች አሉ። ለምን እከሌን አያገባም፣ ለምን እከሌን አያገባም ተብሎ ተጽዕኖ ነበር የሚመጣ ያኔ በቤተሰብ። አባባ እዛ ውስጥ አይገባም በምንም ታምር። አንተ የፈለከውን አምጣ፣ አንተን የምታገባው እኔ አይደለሁም ነው። So በአንደኛው መልኩ አክራሪ ናቸው ብልሽም በሌላው በኩሉ ደግሞ በጣም በጣም የልጆቻቸውና የሰው ልጅ መብት recognize አድርገው የሚያስከብሩ ግለሰብ ነበሩ። በዛ ምንም ወዲያ ወዲህ የለውም፣ አደንቃቸዋለሁ።
አዎ። እንግዲህ በስራ ጥንካሬያቸው እና በአገልግሎታቸው እርግጥ ይህንን ታሪክ ማስታወሻ ላይ እናየዋለን። ይሄኛውን መጽሐፍ መታተሙ በጣም ደስ ይለኛል። ብዙ ጊዜ በሀገራችን የነበሩ ሰዎች እንደሳቸው ያሉ ሰዎች ያስቀራሉ አንዳንድ ነገር በጽሁፋቸው፣ ምናልባት የሚይዟቸው ማስታወሻዎች ይኖራሉ። እነዛን ማስታወሻዎች ደግሞ በጽሁፋቸው አያካትቱም በተለያየ ምክንያት። ምናልባት አሁን እናንተ እነዚህን ሁሉ ታካትታላችሁ ብዬ ተስፋ አደርጋለሁ። የታሪክ ማስታወሻም እንደገና ቢታተም ጥሩ ነው ብዬ አምናለሁ። እንደ reference book ነው የሚጠቀስ መጽሐፍ ነው በብዙ የታሪክ አዋቂዎችና መጽሐፉ አሁን ቅርብ ጊዜ ይመስለኛል ተመረቀን።
አዎ እንግዲህ መጽሐፍ ሞላ ጎደል በተለያዩ ምክንያት ታሪክ ማስታወሻ በሚወጣበት ጊዜ ሳይጠቃለሉ የቀሩ ጽሁፎች ነበሩ። እንደው ስለ አዲስ አበባ የተጻፉ ነው፣ ስለ በጅሮንድ ተክለሐዋርያት እንደው የተለያዩ ጽሁፎች ናቸው። ስለ ንግስ ስርዓት አፄ ኃይለ ሥላሴ በሚነግሱበት ጊዜ ስለነበረው ስርዓት የተጠቀሱ እንትኖች አሉ። ስለ ሴተኛ አዳሪዎች አዲስ አበባ የተለያዩ ጽሁፎች አሉ። እነኚህ በሙሉ ለታሪክ ማስታወሻ አይመጥንም ተብለው ወር በተለያየ ምክንያት ስለ ልጅ ኢያሱ ጠለቅ ያለ ስለ ስራቸው ስለነበረው ግጭት ያኔ የጻፏቸው አሉ። እነኚህ ሁላ በተለያየ ምክንያት በታሪክ ማስታወሻ ውስጥ ያልተጠቃለሉ አሉ። እነሱ በአንድ ላይ እንዲቀርቡ ነው። ሁለተኛው ያለው ያኔ ታሪክ ማስታወሻ በወጣበት ጊዜ ገና ትኩስ ሁኔታ ስለነበረ ታሪክም አይደለ ተብሎ የቀረ አለ። እሱም የታህሳሱ ግርግር በተመለከተ እንግዲህ በወቅቱ አባቴ የብሔራዊ ጦር አዛዥ ነበሩ። በብሔራዊ ጦር አዛዥነትም ሆነ በግለሰብ ደረጃ ስለነበራቸው involvement ያዩትን፣ የታዘቡትን፣ የሰሙትን ያሰፈሩት አለ። እነኚህ ሁለቱ ተጠቃለው ነው የወጡት። ስለዚህ ከሞላ ጎደል የታሪክ ማስታወሻን ያጠናክረዋል። እንዳልሽውም የታሪክ ማስታወሻ አሁን እንደው በጣም ሁላችንም የምንኮራበት ጽሁፍ ነው። ታሪክን እንደነበረ በ primary source ነት ጽፈው አበርክተው በጣም በጣም ደስ የሚለኝ አሁን አዳዲስ ጽሁፎችን እንኳን በማይበት ጊዜ እንደ reference material የሚጠቀሙበት የታሪክ ማስታወሻን ነው። ስለዚህ ይሄኛውን መጽሐፍ ለዛ ተጨማሪ ድጋፍ ይሰጣል ብዬ አምናለሁኝ። አባቴም እንደሚለው ነበር እንዳይረሳ ነው።
እንዳይረሳ ነው።
ስለዚህ የነበረው አይረሳም ከሚለው አኳያ በጣም በጣም ደስ ይላል። የታሪክ ማስታወሻን እንደገና ለማተም የግዴታ እኛም በቤተሰብ ደረጃ እንደገና መታተም አለበት እንላለን። እስቲ እሱንም እግዚአብሔር ፈቃዱ ከሆነ በቅርቡ ይሆናል።
አቶ መንገሻ፣ በጣም የሚገርመው ፊደል ከአባደጉ ጋራ ከጎጃም ዲማ ጊዮርጊስ የመጡ ናቸው። ቆጠርኩ፣ ዳዊትም ደገምኩ ብልሃል አደለ?
አዎ።
ግን ዘመናዊ ትምህርት ቤት ደግሞ መጀመሪያ ናዝሬት ትምህርት ቤት መዋለ ሕጻናት፣ ቅዱስ ዮሴፍ እንደዚሁ አንደኛ ክፍል፣ ከዛ በኋላ ወደ ዓለም አቀፍ ትምህርት ቤት ሳንፎርድ ትምህርት ቤት ነው የምትገባውና አንተም ትላለህ መጽሐፍህ ላይ ሁለቱንም ዓለም እንድታውቁት ሆናችሁ ነው ያደጋችሁት። ዓለም አቀፉንም ዘመናዊ ትምህርት የሚባለውን እንደገና ደግሞ ቤት ውስጥ ያለውን ይሄ ይሁነኝ ብለው ነው።
አዎ፣ እንግዲህ አስተዳደጋችን ሁኔታ ነው። አንዳንድ እንዲሁ እኔ መንትያ እህት ነበረችኝ እንደምታውቂው ጥሩዬ። እኔና ጥሩዬ አብረን ነው ትምህርት ቤት የገባነው እና አሁን ከጓደኞቼ ጋር ስናወራ ትምህርት ቤት ጀመርክ ሲሉ ናዝሬት ስል ምን ይላሉ እና ይቅርታ እሱ ነው የሴቶች ትምህርት ቤት ስለሆነ ነው።
የሴቶች ትምህርት ቤት ነው። አዎ።
በዛን ወቅት kindergarten ም አንደኛ ክፍልም ናዝሬት ነው። ከናዝሬት በኋላ ጥሩዬ ናዝሬት ስትቀጥል እኔ ወደ ሴንት ጆሴፍ ገባሁ። ይሄ ነገር እሷ ናዝሬት እሱ ሴንት ጆሴፍ ተራርቆ የማይሆን ነገር ነው ተብሎ እዛው ሰፈራችን ያለው እንግሊዝ ትምህርት ቤት ሁለታችንም አብረን ገባን። አሁን እንግዲህ እንዳልሽው በአስተዳደጋችን ትምህርት ጀመርኩት ቤት ነው። አባደጉ ናቸው እና ዳዊቱም እስክንደግም ድረስ ፊደልም የቆጠርነው ሁላችንም እዛ ግቢ ውስጥ ያደገ ሰው በሙሉ ፊደል ያስቆጠሩ አባደጉ ናቸው። ከዛ ነው graduate አድርገሽ ወደ ናዝሬት እንትን አሁን እንግሊዝ ትምህርት ቤት ገባውና እንግሊዝ ትምህርት ቤት ያኔ የነበረው ስርዓት እንግሊዛዊ ነው። እንዳሁኑ ብዙ ኢትዮጵያዊ አልነበረበትም። ትምህርት ቤት ውስጥ አብዛኛው ተማሪ የውጭ ተማሪ ነበረ እና ህገ ስርዓቱም ትንሽ ለየት ያለ ነው። እኛ ቤት ያለው ዲስፕሊን፣ እኛ ቤት ያለው ህግ አክባሪነት፣ ጋጥ ወጥ አትሁኑ፣ እንዲህ አርጉ እንዲህ አርጉ የሚባለው መንገድ ተሻግረን እንግሊዝ ትምህርት ቤት ስንገባ ሌላ ዓለም ውስጥ ነው የምንገባው። ስለዚህ ሁለት የተለያየ ዓለም ውስጥ የምለው ከእሱ አኳያ ነው። እንግሊዝ ትምህርት ቤት የነበረው ስርዓት ትምህርቱ ራሱ እኔ የሚገርመኝ በእኛ ጊዜ ከሚገባው በላይ በእንግሊዝ ታሪክና በእንግሊዝ ኩነታዎች ላይ ያተኮረ ትምህርት ይሰጥ ነበረ። ትልቅ celebration እንግሊዝ ትምህርት ቤት በእኛ ወቅት አሁን ለምሳሌ የእኔ ዘመን የነበረ ተማሪ ሁላ የሚያስታውሰው Guy Fawkes Day እናከብራለን። ችቦ በርቶ ሜዳው ላይ ኃይለኛ እንትን ምናምን። እቤት ደግሞ ስንሄድ መስቀል አለ። Okay፣ ሁለቱ የተለያየ። ያኛው የእንግሊዝ ጋይ ፎክስ የሚባል ሰውዬ የእንግሊዝን ፓርላማ ሊያፈነዳ ነው ብለው ያ ስለከሸፈ እንግሊዞቹም ያከብሩት በዓል ነው። ትልቅ የእንግሊዝ በዓል ነው። ግን እንግሊዝ ትምህርት ቤት መስቀልንም ሆነ ሌላ አክብረን ትዝ አይለኝም። ያም ማክበር የሚመጣው ወደ ኢትዮጵያዊ ስርዓቱ የሚመጣው ቤት ስንመለስ ነው። ስለዚህ literally ሁለት የተለያየ ዓለም ውስጥ ያደግነው። እኔ ላይ ተጽዕኖ ካሳረፉብኝ ነገሮች አንዱ እንግሊዝ ትምህርት ቤት አማርኛ ትምህርትም አይሰጥም ነበረ። አማርኛ ትምህርት ልክ እንደ extra curriculum በምሳ ሰዓት ነው የምንማረው። በምሳ ሰዓት አስተማሪ ተመድቦ ሁለት ሶስት ክፍሎች አንድ ላይ ተጨፍልቀን አማርኛ። ስለዚህ የእኔ አማርኛ ክፍል ጓደኞቼ ከእኔ ከክፍል አንድ ወደ ላይ ሊሆኑ ይችላሉ፣ አንድ ወደ ታች ሊሆኑ ይችላሉ። ግን ክፍል እንድንሞላ ተብሎ አንድ ላይ ተሰባስበን ነው። ግን አማርኛ አስተማሪ ደግሞ መንገርም ያለብኝ እንደ አንቱ የተባሉ አማርኛ አስተማሪ ነበሩን። ትልቅ እኔ ላይ ተጽዕኖ ያሳረፉ አለማየሁ ሞገስ ይባላሉ። አለማየሁ ሞገስ እንደው ምን አስተማረው አማርኛ ብትይኝ ይቅርታ አድርጊልኝና እንደው ፍቅር እስከ መቃብር አስነብበውናል እንድናነብ ስለ ቅኔ ግን ከሞላ ጎደል የኢትዮጵያን ታሪክ ይነግሩናል። ትርክት ይወዳሉ። ከዛ ስለ ኢትዮጵያዊነት፣ ጀግንነት፣ ወንድነት እንደው ወዘተ ብለው የቀረጹን ግለሰብ ናቸው። ሰውየው በጣፈጠ መልኩ ስለሚያቀርቡት እስከ ዛሬ ድረስ አእምሮ ውስጥ ተቀርጾ ያለ ነው። እኚህ ሰውዬ ያላቸው የርዕዮተ የዓለም አመለካከት ርዕዮተ ዓለም ሁላችንም ላይ impact አለው እና እንደው ለእኔ ኢትዮጵያዊ አሁን ስለ አጼ ቴዎድሮስ ማውራት ከጀመሩ አያቆሙ እና በቃ እንደው literally ስዕል ነው፣ ስዕላዊ ድርሰት ነው የሚናገሩት። ስለዚህ እንደው ቴዎድሮስ ጦራቸውን ወይ ጎራዴያቸውን ይዘው ፊትሽ ሲንጎራደዱ ነው የምታየው ነው። እና እንትን እንድትይ ያደርጉሻል። በኢትዮጵያዊነት እንድንኮራ፣ እንደውም አልፈው ተርፈው ትንሽ እንደው የማይመስል ወሬ አሁን ሳየው፣ ያኔ ግን የምናምንበት፣ እንደው ለምሳሌ ያህል እንደው ክፍል ይገቡና ልጆች እስራኤልን እኮ እንደው እግዚአብሔር ያደላት ከኢትዮጵያ ወሰን አለመኖሩ ነው ይላሉ። እና ምንድን ነው መምህር ምናምን ስትያቸው እንትን የሚናገሯቸው ነገሮች አሉ። ለእሳቸው ኢትዮጵያ የሁሉም የበላይ፣ እስራኤል እግዚአብሔር አድሏት ወሰን የሌላት፣ እኛ እንተናኮስ ብትል ኖሮ አይቀርላትም ነበር ነው። እና ከልባችን እናምን ነበረ። ኢትዮጵያ በቃ እንደው ከዓለም ዋነኛዋ እንትን ነችና በኢትዮጵያዊነት እንትን of course አንዳንድ ነገር ደግሞ ሲያወሩ ትንሽ ይዋሻሉ።
ትንሽ ይቀባቡታል።
ትንሽ ይቀባቡታል። ለፈገግታ ያህል አዳኝ ናቸው ሁሌ። እና ነጭ ቃታ መውዜር አለቻቸው። እሷን ይዘው አደን ይወጣሉ። እና እንደው አደን ወጥተው ነብር ያድናሉ። ነብር ያገኙና ለኩኳ አነጣጥሬ ሳብ ሳርግ ግንባሩን አልኩት አሉ። ያ የተጣለ ነብር ቆዳው እንትን ተገፎ ቤታቸው ሊሰቅሉ ሲከነዳ 15 ክንድ ሆነ ይላሉ።
አቤት።
አንድ ክፍላችን የነበረ የሞላ ማሩ ልጅ ነበረ፣ ጣሰው ሞላ የሚባል። እሱ ደግሞ መጠየቅ ያበዛል እና እጁን ያነሳና መምህር እንዴ ምን ማለቶት ነው ይሄ 15 ክንድ እኮ ማለት ይሄን ያህል ሜትር ነው ምናምን ይላቸዋል። አየህ ወሬ ሲወራ አሉ እንግዲህ ትምህርት ብለው ወሬ ሲወራ ውሸትና ኩሸት አለ። ውሸት ምንም መንደርደሪያ የሌለው ትርክት ስታወራ ነው። ኩሸት ግን መንደርደሪያ ኖሮህ ለማጣፈጥ ብለህ ስጨምርበት ነው አሉ። ያንን ጻፉ ተብለን ውሸትና ኩሸት ልዩነቱን ጽፌያለሽ እና እንትን ብለው በል እንግዲህ መቼም 15 ክንድ ባይሆን አንድ 10 ክንድ ትሆናለች አሉ። እንደገና እጁን ያወጣና እንደ 10 ክንድ እኮ ምናምን ሲል ሲል ወደ 7 ክንድ ደረሰች ይቺ ነብርና እንደገና አሁንም እጁን ሲያወጣ ይቺን ይወዳል አለማየሁ መነፍ ተንበርከክ ይቺን ነብር እኮ ያለ ጅራት ሊያስቀራት ነው አሉ። So አሁን የዛ አይነቱ ትርክት ትምህርቱን እያጣፈጡ ነው። እንዳልሽውም አሁን ኩሸትና ውሸት ምንድነው ልዩነቱ የሚለውን in the process ትመዘግቢዋለሽ። ግን የዚህ አይነት ብዙ ብዙ ትርክቶች የሚነግሩን ስለነበረ እንደ አማርኛ ክፍል መቼ ደርሶ ብለን ሮጠን ገብተን እንትን የምንለው ነው።
በጣም ይገርማል።
በጣም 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 እና
እንደው በጣም colorful የሆኑ ሰው ነበሩ አለማየሁ ሞገስ።
ብዙ ብዙ የሚወቀሱባቸው ነገሮች አሉ። በስተኋላም አንዱ ትምክተኝነት አለ። እንደው አይነ ጭፍን ሆነው ኢትዮጵያዊ ነኝ የሚለው እንትን አለ። አንዳንዴም ደግሞ ኢትዮጵያ ውስጥ ይገቡና እነከሌ ቢሆኑ የሚሉት አለ። እነከሌ ቢሆኑ እንዲህ ነበር፣ እነከሌ ቢሆኑ እንዲህ ነበር። ግን ዋነኛው እነከሌም ሆኖ ማ ኢትዮጵያዊ ከሆነ ከማንኛውም የበላይ ነው የሚለው ትርክት እንደተጠበቀ ሆኖ ሌላ ሌላ አመለካከቶቻቸው በተለይም እኔ ከሀገር ከወጣ በኋላ የእሳቸውን ጽሁፎች አነብ ነበረ እና አንዳንዱ ላይ ቅር ቅር የሚያሰኙም ጽሁፎች እንደጻፉ አውቃለሁ። አንዳንዴም መጥቀው ደግሞ እንደው በኋላ በነበረው እንትን አዋቂ ነኝ ከሚለው አኳያ እንደው ጥንቁልናም ጀመሩ የሚልም ሰምቻለሁኝ።
ግን በሱም ተከሰው ነበር።
ተከሰው ነበር ሰምቻለሁኝ። ግን ከሞላ ጎደል አስተዳደጋችን ላይ ተጽዕኖ ፈጣሪ ከምላቸው ግለሰቦች አንዱ እሳቸው ነበሩ። በተለይም አማርኛውን ብቻ ሳይሆን ስርዓቱን፣ ባህሉን፣ ቅኔ ምን እንደሆነ ፍቅር እስከ መቃብርን በጣም በጣም የሚወዱት መጽሐፍ ስለነበረ ደጋግመን ክፍል ውስጥ እንድናነበው ከልጅነት ጀምሮ ይገፋፉን ስለነበረ በዛ በዛ እንደው ተጽዕኖ ፈጣሪ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን በፍልስጤም ነጻ አውጪ ድርጅትና በተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ለረጅም ዓመታት ያገለገሉት አቶ መንገሻ ከበደ ናቸው። እንግዲህ እንግሊዝ ተማሪ ቤት ብዙ ጊዜ ማትሪክ አልፈው እዚህ ዩኒቨርሲቲ አይገቡም። እዛ የሚማሩ ተማሪዎች ብዙዎቹም የውጭ ሀገር ሰዎች ስለነበሩ ነው። አንተ ማትሪክ ታልፍና ከንጉሱ እጅ እንደውም ሰርቲፊኬት ትቀበላለህ፣ ዲፕሎማ ነው።
ትክክል።
እና ይሄ በቤታችን ጥሩ ደስታ ፈጠረ ትላለህ መጽሐፍህም ላይ። በእውነትም ደግሞ የሚያስደስት ነገር ነው እና በዛ ነው ዩኒቨርሲቲ የምትገባው። ይሄ እንግዲህ የሚሆነው መቼ ነው? 63 ነው።
63።
ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ትገባለህ።
ትክክል።
ከዛ በፊት እንደው ምናልባት ደግመን ላናነሳው ከቻልን ብዬ ነው ይሄን እዚህ ጋር የማስገባው። ቤተሰብ ውስጥ ልጆቹ ወደርም የለሽ በማህበራዊ አገልግሎት ዘርፍ ስራ ሚኒስቴር ውስጥ አደለ? አምባሳደር ካሳ ከደርግ ጋር አብሮ መስራታቸውና በኋላም ደግሞ በተሳተፉበት የፖለቲካ ሁኔታ ይታወቃሉ። አቶ አያሌው ደርግን ተቃዋሚ ድርጅት ውስጥ የኢህአፓ እንደውም እስከ ትጥቅ ትግል ድረስ የተሳተፈ ነው። አቶ አስፋው ብርሃንና ሰላም ማተሚያ ቤት ለረጅም ዓመታት የመሩ ናቸው። ኮከብ ሰራተኛ የተባሉ ሻለቃ ይልማ በውትድርና፣ ሻምበል ጠና በፖሊስ ሰራዊት አገልግለዋል። በቤታችሁ ካህን ብቻ ነበር ማለት ነው የቀረው ነው ወይስ?
Well፣ እንግዲህ ከአንድ ቤተሰብ ኢትዮጵያ ውስጥ በአንድ ቤተሰብ ማደግ ሁላችንም አንድ ነን ማለት አይደለም። እንደው የእናት ሆድ ዝጉርጉር ነው እንዳትኝ እንጂ በተለይም የዩኒቨርሲቲ እኛም እያደግን እየጎለመስን አወቅን አወቅን የምንልበት ደረጃ ስንደርስ እዛ ቤተሰብ ውስጥ ያደግነው ወንድምና እህቶቼ ብቻ ሳይሆን ግቢ ውስጥ ያደጉት ልጆች ሁላ የተለያየ አመለካከት፣ የተለያየ ፈርጅ፣ የተለያየ ገጠመኞች እንትን ብለው በዛ አኳያ የተለያየ አቋም ኖሮን አድገናል። ምንም እንትን የለውም። በተለይ እንግዲህ የአብዮታዊ ሁኔታ ኢትዮጵያ ውስጥ ሲከሰት እንዳልሽው ነው። አሁን አስፋው ከበደ ብርሃንና ሰላም ነበረ። አስፋው ከበደ ለሚያውቀው ሰው ከስራ ውጭ የሚያውቀው ነገር የለም። ስራው ላይ በጣም አተኮረ እንትን ነው። በኋላም እንደው ምስጉን ወዛደር ተብሎ የተሸለመ ግለሰብ ነው በብርሃንና ሰላም ስራው እና ያችኑ ስራው እንጂ ይሄ ነው ይሄ ነው አብዮቱ ይሄ ነው ምናምን የሚል ውስጥ የሚገባ ሰው አይደለም።
ምናልባት እግር ኳስ ሊመጣ ይችላል እንግዲህ እዚህ ውስጥ።
በጣም ሁለተኛው ያለው መጀመሪያ ዳኘው፣ ከዛም ጊዮርጊስ ለኢትዮጵያ ቡድን ጭምር ኳስ የተጫወተ ግለሰብ ነው።
ጊዮርጊስ፣
ካሳ ከበደም ቢሆን ትምህርቱን ጨርሶ አገር ቤት ከተመለሰ በኋላ መጀመሪያ ስራ ይሰራ የነበረው በድኩማን ድርጅት ነው። ድኩማን ድርጅት እያለ ያኔ እኔ ውጪ ነበርኩኝ። ታጠቅ ጦር ሰፈር በሚቋቋምበት ጊዜ የድኩማን ድርጅት የሚያስተዳድረው የ rehabilitation center ታጠቅ ነበረ። ያንን ለመጎብኘት የደርግ አባላት ሄደው እዚህ ነው ታጠቅ የሚቋቋመው በሚባልበት ጊዜ እሱ የዛ ግቢ አስተዳዳሪ ነበረ። በዛ ስራው እንዲቀጥል በሚል በኋላም እንዳነበብኩት ከደርግና ከመንግስቱ ኃይለማርያም ጋርም የተዋወቀው በዛ ወቅት ነው። ያንን ይዞ እንግዲህ የራሱ ደግሞ መስመር ተከትሏል። አያሌውም ቢሆን እንግዲህ ድሮ አየሽ እንግዲህ ሁላችንም የተለያየ አቋም ይዘን የተለያየ ቡድን ውስጥ እንገባለን። በእግር ኳሱ ብቻ ሳይሆን በፖለቲካውም ረድፍ ማለት ነው። በኢህአፓ በኩል የገቡ አሉ። በዚያን እንደ አንዳንዱ contradiction ኑን ለማሳየት ያህል እኔ ዩኒቨርሲቲ እንደገባሁኝ ኃይለስላሴ ዩኒቨርሲቲ የተማሪ ንቅናቄ ነበረ። ተማሪ ያኔ ረብሻ ሰልፍ ይወጣል፣ ረብሻው አለ፣ ምኑ አለ እና ግቢ እንዲከበር በሚል የፈጥኖ ደራሽ ጦር 6 ኪሎ ገብቶ ነበረ። እና ያ የፈጥኖ ደራሽ ህግ አስከባሪ ሆነው በየክፍላችን ሁላ አንዳንድ ፖሊስ ተመድቦ እንትንላልና በጣም ያስቀኝ የነበረው ማፍርበት ያኔ በጊዜው አሁን የምስቅበት ያለው ግቢው የገባው የፈጥኖ ደራሽ ጦር አንድ ቀን እየመራ የመጣው ሻምበል ጠና ጋሻው ከበደ ነው። እና እንዴ እኛ ያኔ እንደ አቅማችን ፖለቲካ ነቃን ብለን ፋኖ ተሰማራ እንደነ ሆቺሚን እንደ ቼጉቬራ በምንልበት ጊዜ አርፈህ ተማር ሊል ደግሞ የገባው ወንድም ነው።
ወንድም
እና እንግዲህ ቤት ውስጥ አብረን ያደግን ልጅ የምንተዋወቅ so yes ያኔ በነበረው ታሪካዊ ሁኔታ የእኛ ቤተሰብ ብቻ አይደለም፣ ማንኛውም እንዲሰፋ ያለ ቤተሰብ የተለያዩ ወንድማ ጓደኞች የተለያየ ጎራ ተሰልፈዋል። ያ ወደድንም ጠላንም የሄድንበት ታሪካዊ ጉዟችን ነው። በጣም በጣም ደስ የሚለው እንግዲህ እግዚአብሔር ፈቃዱ ሆኖ ያ ሁላ መለያየት ያ ሁላ እንትን ምናምን በኋላ በጊዜ ሂደት ሁሉም ተሰባስቦ አንድ ላይ ነው ያለ ነው።
ጡረታ ወጥቶ መጥቷል። ሁሉም
አንድ ላይ ነው ያለ ነው። ከሞላ ጎደል አንዳንድ አሁን እንግዲህ ፈረንጆች hindsight እንደሚሉት ወደኋላ አንድ ነገር ስትመለከቺ እዚህ ላይ እንደው ልጅነት ነበረ፣ እዚህ ላይ እንዲህ ነበረ የምንልበት ሁኔታ ደርሰናል እንጂ አዎ ያ መከፋፈልና የተለያየ ጎራ መሰለፍ እኛም ቤተሰብ ውስጥ ተከስቶ ነበረ።
አዎ ደግሞም አገልግሎታቸውም ሰፊ ነው የብዙዎቹም። የወደርም የለሽን እንድናነሳ ፈልጌ ነው።
እሱን ነው አሁን እትዬ ወደርየለሽ እንግዲህ እንዳልኩሽ እኛ ቤት የመጀመሪያዋ ልጅ እትዬ ወደርየለሽ ነው። እትዬ ወደርየለሽ እትዬ ወደርየለሽ እንግሊዝ ሀገር ነው የተማረችው።
እንግሊዝ ሀገር ነው የተማሩት።
የመጀመሪያ ልጇንም የወለደችው ቦክረ ህሩይን እንግሊዝ ሀገር ነው። እትዬ ከተመለሰች በኋላ በተለያየ መድረክ እና እኔ ትምህርት ሚኒስቴር ትሰራ ነበረ። ከትምህርት ሚኒስቴር እና የእትዬ ብዙ ብዙ ያልተነገሩ ስራዎች አሏት። አንዱ በጽሁፍም እንትን ያልኩት አንዴ ወደ ደብረ ብርሃን አልፈን ማጀቴ ሄደን ነበረ። እኔ ወደ ውጭ ከመውጣቴ በፊት እስኪ አባትህም የተወለደበትን መንደር ተብለን እኔ ቦክረ የተወሰኑ ልጆች በጋሻው አብረን ያደግናቸው በአንድ መኪና ተጭነን ሄደን ነበረ እና በጣም ደስ የሚለኝ እሱን እዛ ጉዞ ላይ የሄድንበት መንደር በሙሉ የአትክልት ብርቱካን፣ ሙዙ ምኑ አለና ኑ ግቡ ኑ ግቡ ይባላል። እንገባለን። ይኸውላችሁ ይህንን መታ ያቋቋመችው ወይዘሮ ወደርየለሽ ከበደ ናት። በዚህ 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 መጥቶ ምናምን አሁን ማጀቴ ከሚገባ በላይ ትልቅና የወደር የለሽ ልጅ እኮ ነው እሱ ብለን ቦክረንም በስማ ሙዙ ፓፓ ቀደም ቀደም እናደርጋለን።
ቀደም
ሙዙ፣ ብርቱካኑ፣ ትርንጎ ምናምን። እና እንግዲህ ወይዘሮ ወደር የለሽ ወይም እትዬ ወደር የለሽ ብዙ ያልተነገረላት አለ። አሁን ቀበሌ እንኳን እኛው ቀበሌ አሁን ቀበሌ ውስጥ ገብታ ትልቅ የ development ፕሮጀክቶች እኛ ሰፈር ተሰራ የሚባለውን የተሳተፈች እትዬ ወደር የለሽ ነች። እኔ ያኔ እዚህ ሀገር አልነበርኩም። አሁን ከተመለስኩ በኋላ ነው ደጓ እህትህ ነች ይህን ያደረገችው የሚሉ እንትኖች ይገጥሙኛል። የሚገርምሽ ያለፈው ሳምንት እንኳን ቦክረጋ ሆነን መጥተው ሰዎች ባካችሁ ቆርቆሮ እርዱን፣ ይሄን አርጉ ይሄን አርጉ ብለው እንደው የዛች የደጊቷ እና በሉ እንዲህ እንዲህ ለምን አይሰጣቸውም ሲባል እንደው የደጊቷ እኮ የወደር የለሽ ልጁ ነው ይሄ የእሷን እንትን ነፍስ ይማር ምናምን ብለው እስካሁን ድረስ ስሟን እያነሱ የሚያወድሱ ብዙ ግለሰቦች አሉ። ብዙ ያልተነገረላት ብዙ ያዋጣች ለዚህ ህብረተሰብ ያበረከተች ግለሰብ ነች ብዬ አምናለሁኝ።
እንግዲህ ምንድን ነው የልማት ሀሳብ በወቅቱ በጣም ዝቅተኛ ኑሮ ላይ ያሉ ማህበረሰቦችን ወይንም አካል ጉዳተኞችን ማቋቋም፣ ሰርተው እንዲተዳደሩ የማድረግ ስራዎች ይሰሩ ነበረ። ቅድም በድኩማን ድርጅት በሚል የሚጠራው በፊት እነዚህ ድርጅቶች የሚሰሯቸው ስራዎች በማህበራዊ አገልግሎት ላይ ሰፊ ድርሻ ነበራቸውና ብዙ ሴቶችም እንደዚሁ በዚህ መስክ የተማሩ ሰዎች ኢትዮጵያ ውስጥ ብዙ አስተዋጽኦ አድርገዋል፣ ስማቸው የማይጠራ። እና በወይዘሮ ወደርየለሽ አማካኝነት ሌሎቹንም እንደዚሁ እንድናስባቸው ስለፈለግኩኝ ነው።
እሱ ልክ ነሽ። እንዳልኩሽ እኮ ነው። አሁን ታሪክ ሂደት ዛሬ ከዚህ ቤት ስወጣ ምን ይገጥመኛል የሚለውን እግዚአብሔር ነው የሚያውቀው። ግን እንደ ታሪክ ሂደት እንደ አጋጣሚ ሆኖ አንዳንዱ exposed ይሆንና ያድጋል በዛው። እንዳልኩሽ ነው። አሁን ድኩማን ድርጅት ውስጥ ጥም ሆነ መልሶ ማቋቋም ስራ እኛ ቤተሰብ ውስጥ የመጀመሪያው ፈርቀዳጅ በማንኛውም መስሪያ ቤት የሚወራላት እትዬ ወደር የለሽ ነች። ስራዋንም በዛው ነው የቀጠለችው ምናምን። እንዳልኩትም አሁን ለምሳሌ በድኩማን ድርጅት የመልሶ ማቋቋም የሴተኛ አዳሪዎች rehabilitation ምናምን ፕሮጀክት በሚል ሲሳተፍ የነበረው ካሳ ከበደ ነው። እንደ አጋጣሚ ሆኖ እዛ ፕሮጀክት ላይ እያለ የደርግ አባላት መጥተው ይሄንን ቦታ ለታጠቅ ጦር ሰፈር እንፈልገዋለን ሲባል ለምን አንተ እዚሁ ቀርተህ አስተዳዳሪ አትሆንም ተብሎ ያ exposure አገኘ። በዛ ምክንያት የታጠቅ አስተዳዳሪ ተብሎ ታጠቅ በሚታጠፍበት ጊዜ ላበረከተው ውለታ የ Minister of Labor ተብሎ ተሾመ፣ አደገ። ወደር የለሽ በነበረችበት ሁኔታ ያ አጋጣሚ ተፈጥሮ ስላላደገች እንጂ መጀመሪያ አሁን እንደማየው እንዳልኩሽም በየገጠሩም ሄደሽ አሁን እነኚህ ብዙዎቹ ፕሮጀክቶች ያየናቸው የመልሶ ማቋቋሚያ ፕሮጀክቶች ናቸው። እኔ እዛ ቦታ እስከሄድ ድረስ እንደ እውነት ለመናገር አላቅም ነበረ። ብሸፍቱ ሄደን መብል ቤት አለ፣ እኔ አስፋው ቡክሪ ምሳ የምንበላበት፣ የዛች የደጊቷ መጣችሁ ብለው የማህበራዊ ጉዳይ ቢሮ ከዚህ መብል ቤት ጀርባ አለ። እሷ እዛ አካባቢ የሰራችውን ያበረከተችውን ለህብረተሰቡ የሚያስረዱን እዛ ላይ ነው። እሷም በጽሁፍ የተወችልን የለም። እንደ የታሪክ አጋጣሚም ሆኖ ብዙ የተመዘገበ ነገር የለም እንጂ እውነት ለመናገር ከሆነ ወደ ኋላ ሄደሽ የእኛ ቤት በዚህ በሰብአዊ ጉዳይ ፈርቀዳጅ ብዬ የማምነው እትዬ ወደር የለሽ ነች እና ከምታምኙ በላይ ብዙ አስተዋጽኦ አድርጋለች። Unfortunately ያ በብዙ አልተመዘገበም። እንዳልኩትም የታሪክ አጋጣሚ ሆኖ በዛ መልኩ አድጋ ሚኒስትር ተብላ አምባሳደር ተብላ ያደገችበት ሁኔታ አልተፈጠረም። ያ ግን አስተዋጽኦን ዝቅ አያደርገው።
አስተዋጽኦውን ዝቅ አያደርገውም። አዎ። በጭራሽ።
ትክክል።
ማንሳታችን በጣም ደስ ይለኛል።
ትክክል።
አቶ መንገሻ፣ እንግዲህ ዩኒቨርሲቲ የምትገባው ይሄ ዩኒቨርሲቲው የተማሪዎች ንቅናቄ በጣም በደረጀበት በተጠናከረበት ጊዜ ነው። መፈክሩም ግልጽ በሆነበት ጊዜ ነው። አቅጣጫውም የርዕዮተ ዓለም አቅጣጫውም ግልጽ በሆነበት ጊዜ ነው እና ሪቮና ሳቦተር የሚባል አለ፣ ጆሊ ጃክ የሚባል አለ። ስለ ሪቮዎቹ ብዙ ስላወራን ስለ ሳቦተሮቹና ጆሊ ጃክ ስለሚባሉት ምንድን ነው ምክንያቱ የዚህ አሰያየም የሚለውን እንድናነሳ ፈልጌ ነው።
እሱ እንግዲህ በሰፊው እውነት እውቀቱና ንቃቱ ነበረን። እሱ እንግዲህ ሌላ ውይይት ነው። ግን እንዳልሽውም አሁን ከእንግሊዝ ትምህርት ቤት ሰው ወጥቶ ኃይለ ሥላሴ ዩኒቨርሲቲ ሲገባ እንዳልኩትም ቅራኔ ውስጥ ነው የምገቢው። በእንግሊዝ ትምህርት ቤት ያደግኩበት environment ኃይለ ሥላሴ ዩኒቨርሲቲ ከገጠመኝ እውነታ ጋራ ትንሽ ቅራኔ ውስጥ ይከትሻል። ቅራኔ ውስጥ ይከትሻል በምልበት ጊዜ አንደኛ እኔ እንዳልኩሽም ባለማየሁ ሞገስም ተጽዕኖ ይሁን በትምህርት ቤቱ በቤተሰቡ ምኑ ስለ ኢትዮጵያና ስለ ኢትዮጵያዊ ጀግናዎች ያለኝ አመለካከት እኔ በነበረው definition ፊውዳላዊ ዘውዳዊ ይሆናል።
ዘውዳዊ
ኃይለ ሥላሴ ዩኒቨርሲቲ በገባሁበት ጊዜ ተማሪው በሙሉ የሚያወራው እኔ እንግዲህ እንደው በእኔ ግንዛቤ ሃይማኖትና እውቀት ይለያያል። ኃይለ ሥላሴ ዩኒቨርሲቲ በገባንበት ጊዜ ይሄ ማርክሲዝም ሌኒኒዝም የሚለው እንደ ሃይማኖት ነው የተጠመቅንበት። ሁላችንም ምን እንደሆነ ሳይገባን ሳትጠይቂ በፍርሃት ብቻ የዛ ተከታይ ትሆኛለሽ እና ሁሉም ሰው ማርክሲስት ይሆናል። አመንሽም አላመንሽም peer group እና pressure ቀላል አይደለም። ሆ ብሎ ይወጣል፣ ምን ይባላል እና እዛ አይነት ብዥታ ውስጥ ነው የገባነው። ያ እንደተጠበቀ ሆኖ ደግሞ ትንሽ አሁንም ቢሆን የኪስ ገንዘብ ይዘን የምንመጣ ተማሪዎች ነበርን። በተለይም አራት ኪሎ ካምፐስ ማረሳው መንገድ ተሻግረን እንሄድና ሃምበርገርና ኮካኮላ ተደብቀን እንበላለን እና በዛ ምክንያት እንደውም ባሯም ጆሊ ባር ትባል ነበረ እዛ አካባቢ እንትናን እና ጆሊዎቹ ይባላል እና Jolly Jackism በሚለው እንደው ሙሉ በሙሉ ቡርዦ አድሃሪም አይደለሽም፣ ግን እንደው ከወዛደሩ ከሚጠበቀው አለባበስም ሆነ
አኗኗር ምናልባት
አኗኗር ትንሽ ለየት ያለ ነው። ትንሽ ለየት ያለ ነው። በዛ ምክንያት አሁን ያኔ እኔ ከቤት ፓርቲም እንዲህም ሲኖር ከቤት ባካችሁ እያልኩኝ መኪና እዋስ ነበረ። ኃይለሥላሴ ዩኒቨርሲቲ መኪና ነድቼ አላውቅም። ለምን ያ ደግሞ ራስሽ ላይ ማዕቀብ መጣል ትጀምሪያለሽ።
አይቻልም።
ያለባበስሽን እንደው ትንሽ ሬቮ ለመምሰል ቀየር ታደርጊያለሽ።
ቀየር።
ይሄ እንደው Jolly Jack የሚያስብለው ነገር ካልሲ ማመራረጡም ላይ ትንሽ መጠንቀቅ ይጠይቃል ምናምን እና ትልቁ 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 ተጽዕኖ የነበረው conformity ነው። ያኔ የተወሰኑ ግለሰቦች ምናልባት የሚያወሩትን ያውቁ ይሆናል እንደው ለሀቅ ለመናገር፣ አብዛኛዎቻችን ግን እዚህ ትምህርት ቤት ውስጥ እዚህ መድረክ ውስጥ የሚያስፈልገው የዚህ አይነት አለባበስ የዚህ አይነት አመለካከት ነው የሚል እንደው ልክ እንደ ሃይማኖት አምነን ተቀብለን እንትን ያልንበት እንጂ ሁኔታዎችን ጠልቀን ተረድተን ይሄ ነው ያልንበት አይደለም። ስለዚህ እዛ አይነት ብዥታ ውስጥ ትገቢያለሽ። በዛ ብዥታ ውስጥም ደግሞ ይሄ ከገጠር የመጣ ያይሽና እንደ ይሄ እኮ የደጃዝማች ከሌ ልጅ ነው ይባላል። ኦ ፊውዳሉ ያን ሁላ ለፍተሽ ለፍተሽ
ኪሳራ ነው።
እንደው ይሄ ፋራ ነው ይሄ እንዲህ ነው እና እጅሽን አውጥተሽ እንኳን ጥያቄ ስትጠይቂ አዎ ይገባኛል፣ ይሄን ጥያቄ ለምን ጠይቅ፣ ለምን ያንተ የመደብ ጀርባ ምናምን ብሎ ይጀምራል። እና አንቺ በግለሰብ ደረጃ እንደ ሰውነትሽ ቆይ እስቲ እንዲህ ሊያስብ ይችላል እኮ የሚልም የለም ያኔ። ስለዚህ አንቺም ያ ሁኔታ ሁሉ ስለሚስቅብሽ እንትን ስለሚል minority ትሆኝና እንደው በቃ እጅሽን አጣጥፈሽ ቁጭ ነው። አንዱም ቤተሰብ የለም እዚህ አትቀጥልም መውጣት አለባችሁ ተብሎ ወደ ቤሩት እኔና ጥሩዬ የተላክነው በዛ ነው። ለምን በአንድ በኩል ረብሻው አለ፣ በአንድ በኩል እስሩ አለ፣ በአንድ በኩል ይሄ አለ። ከዛ እንደው ሙሉ በሙሉ ያላመንበት ደግሞ እንትን እየተፈጠረ ነው። የለም እነኚህ ልጆች የግዴታ ከሀገር መውጣት አለባቸው ብሎ ቤተሰብ ይወስናል። አሁን የት እንላካቸው ሲባል የለም ያኔ አሜሪካ የተላኩት በሙሉ አይማሩም፣ ግማሹ እንዲያደረገ ነው እና ጥሩ ትምህርት ቤት ተብሎ እኔ የት እንደሆነም ሳናቅ American University of Beirut ቤተሰብ ነው ንግግር አድርጎ በሉ እንግዲህ ቤሩት ልትሄዱ ነው ተባለ።
አዎ፣
እንዴ ቤሩት የት እንደሆነም እኮ አናውቅም ያኔ።
በጣም
እንዲሁም እና ለምንድን ነው Middle East የምንሄደው፣ ለምንድን ነው አረብ ሀገር የምንሄደው ምናምን በሚለው ነው። እና ለትምህርት ቤቱ በጣም በጣም ጥሩ እንትን ነው። እነ ዶክተር ጳውሎስ እነ ዶክተር በሙሉ የተመረቁት ከዛ ነው። አንቱ የተባለ ትምህርት ቤት እሱ ነውና እዛ ነው የምትሄዱ ተባለ። እና ዋናውም ከዚህ ሊገጥመን ይችላል ብሎ ቤተሰብ ካመነው ችግር እንድንርቅ ተብሎ ቤሩት ተላክን።
አዎ። ግን እንደው ጆሊ ተብለው በዛው በጆሊነታቸው ቀጥለው የተቀመጡ ምን አገባችሁ ብለው ያሉ ተማሪዎች ነበሩ?
እኔ እንደው እስከማውቀው ድረስ የለም። በግለሰብ ደረጃ ምንድን ነው ይሄ ብሎ ትንሽ እንትን የሚላለ እንጂ ያኔ የነበረው እኮ እንደ ሱናሜ ነው፣ እንደ ማዕበል ነው። የሚገርመኝ እሱ እኮ ነው እንዳልኩሽ እኮ ነው። አሁን እኔ እንደው እውነት ለመናገር እንደው አብዛኛው ከኔ ጋር የነበረው ተማሪ ጠልቆ ማን እንደሆነ ቼ ጉቬራ አያውቅም፣ ማን እንደሆነ ሆቺሚንም አያውቅም። እንደው ሌላው ይቅር ኢትዮጵያ እኮ የወዛደሩ ሀገር ነች ምናምን ሲል ዲሞክራሲ ነው ብሎ የሚሟገተው ኢትዮጵያ ውስጥ ምን ያህል ወዛደር አለ ያኔ ብሎ እንኳን የሚጠይቅ እኮ የለም።
አይጠይቅም።
አዎ no የለም። እና ሌላው ያለው ድንገት የለም ተው ብለሽ ብትወጪ ወይ በጆሊጃ ብትይ የነበረው ተጽዕኖ psychosocial environment ኡ ሳታስቢ ሳታስቢ የሚጨፈልቅሽ ነው። ሳታስቢ የሚጨፈልቅሽ ነው። የተወሰኑ ግለሰቦች ምሁራን ተብለው ሊያውቁ ይችላሉ። ወረቀት ይበተናል፣ ታነቢያለሽ፣ ውይይት መድረኩ አለ እና በቃ የነበረው environment የግለሰብ አመለካከትና አስተሳሰብ የሚያዳብር አልነበረም። አንድ ወጥ የሆነ እሱም እኮ ራሱ መጥቆ ይሄድና ልዩነት እንኳን ቢኖር ጸጉር መሰንጠቅ ላይ ያተኮረ ልዩነት ነው። በማርክሲዝም ውስጥ እኮ ይሄ revisionist ነው ይላል አንዱ ይነሳና የከሌን አንብቤ ያለሁ ይላል። የለም ትሮትስኪ እኮ እንዳለው ብሎ አንዱ ይነሳል። አንዱ የለም የአልቤኒያው ሞዴል እኮ አይተን ይሄ ምናምንና ነገሩ በቃ ራሱን የቻለ ህይወት ይፈጥርና እየጋለ እየናረ እየናረ ይሄድና እንደ ወደ ላይ ይመጥቃል። ሜታፊዚክስ ነው ይባላል እንጂ በተጨባጭ እስቲ ቆይ ረጋ ብለን እናውራ፣ ኢትዮጵያ ያለችበት ሁኔታ ምንድን ነው? ወዴትስ ነው ዲሞክራሲስ የምናመጣው? እንዲህ ረጋ ያለ ሰከን ያለ ውይይት አልነበረም እኔ እስከማስታውሰው ድረስ። እንደው ሌላ ጊዜ እንገባበታለን። ይሄ ሁኔታ እንደው በይበልጥ ያየሁት መካከለኛው ምስራቅ በሄድኩ ጊዜ ነው። እዛ ደግሞ ራሱን የቻለ ያ እንደው የጦዘ አመለካከት ነበር። አገር ውስጥም ቢሆን ለእኔ ብጤው ከእንግሊዝ ትምህርት ቤት በቤተ መንግስት ስርዓት ተቀርጾ ያደገ ቤተሰብ ውስጥ የመጣ ግለሰብ 6 ኪሎ ገብቶ አጼ ኃይለ ሥላሴ ሌባ ብሎ መናገሩ ራሱ ይዘገንናል። ባንዴ ነው። እና ግን ያን ኃይለ ሥላሴ ሌባ ነው ይውረድ ምናምን የሚለው ነገር ደግሞ አልፎ ተርፎ በዚህ ርዕዮተ ዓለም ነው እና የርዕዮተ ዓለም ማርክሲዝም ሌኒኒዝም ነው ተብሎ ትክክል እንትን ያለው የለም። ይሄን ነገር እኮ በትግል ነው እንትን ማስወገድ ያለብን፣ ይሄ ነው ይሄ ነው የሚለው ውስጥ ትገቢያለሽ። እና በጣም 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 የሰከነ ውይይት አልነበረም። እኔም ልጅ ነኝ ያኔ፣ እውነት ለመናገር አረዳዴም እንደው የበሰለ አልነበረም። ዋናው ግን እንደው የሚታየኝ የነበረው ከዚህኛው ዓለም ወደዛ ያኛው ዓለም በጣም አስቸጋሪ ነበረ በወቅቱ። ለምን የሚሰማኝን በግልጽ መናገር የማልችልበት environment ነው። ብናገር በቀላሉ አንቺ እኮ ጆሊ ነሽ፣ አንተ እኮ የከሌ ልጅ ነህ፣ አንተ እኮ የጀርባ አጥንት የሚባል ነገሩ ላይ ሰማሁት ያኔ ነው እና እንደዛ ውስጥ ላለመፈረጅ ሲባል ሆ ተብሎ ሲወጣ ሆ እያልሽ ትወጫለሽ። አንቺም
ሲታፈስም አብሮ መታፈስ አለ።
ሲታፈስም አብሮ መግባት ነው። እኔ እንደሚያስቀኝ እኮ ያለው ያኔ የታፈሱ ልጆች አንዳንዱ ስንስቅ የነበረው እማማ እኮ ወተት ግዛ ብለው ልከውኝ ነው የሚል ልጅ ነበረ እዛ ዩኒቨርሲቲ በር ላይ። እና አንዳንዴ ታፈሰ ከተባለ ደግሞ ሁሉም ነው የሚታፈሰው፣ ሲንትን ሲባልም ሁሉም ነው። እና አንዱ በጣም በጣም እኮ የሚገርመኝ ፍረጃ ነው። በመንግስትም በኩል የነበረው ፍረጃ አንድ ወጥ ነው። በአንድ ብሩሽ ነው ሁሉንም እንትን የሚቀባው። በዛም በኩል ያለው ደግሞ እንደዛው ነው። እና ኃይለኛ ሁኔታ ነው እንግዲህ አብዮታዊ ሁኔታ ልንለው እንችላለን። ያ ሁኔታ ውስጥ የነበሩ ግን እውነታዎች አሉ። እነኛ እውነታዎች እስቲ ቆይ ምንድን ነው ብሎ አሁን ነው አብዛኛው ነፍስ ካወቀ በኋላ ረጋ ባለ መንፈስ መወያየት እንትን ያለው። የሚያሳዝነኝ ያለው እንደው በሌላ ጊዜ እንገባበታለን። ያኔ የተፈጠረው ውጅንብር እስካሁን እስካለንበት መደነባበር ሁኔታ የዘለቀ ይመስለኛል። ግን ወደድንም ጠላንም እንግዲህ መመዝገብ አለበት። ያደግንበት environment ነው።
ልክ ነው። እንግዲህ saboteur የሚባሉት ሰዎች ጭራሽ እንደውም በማህበረሰቡ ሁሉ የመገለል ነገር አለ። እከሌ saboteur ነው ተብሎ እኮ label ይደረጋል።
አለቀ እኮ፣ እሱም እኮ ነው። እከሌ saboteur ነው፣ አብዮቱን ሊቀለብስ ነው ከተባለ እንደው ዝም ብለሽ እኮ አሁን ፊውዳሉ ምናምን ጠላት ነው። Saboteur ኡ ደግሞ አንቺ እኮ የቆምሽበትን ዓላማ ለመገልበጥ የተነሳ ነው። እና ያ saboteur ኡ ወይ ከፊውዳልና ከቡርዣ background ም ሊሆን ይችላል፣ ወይንም ያነበበ ማርክሲስትም ሊሆን ይችላል። Anarchist ሆኖ እንዲህ የሚጠይቅ ይሄን እና saboteur ነው እሱ አብዮታችንን እንትን ለማለት ነው ተብሎ እንደዛ ደግሞ label ከሆንሽ አለቀልሽ ነው። ሁሉም ነው። እና ሆ እሱ እኮ ነው ያ ዘመን በደንብ አሁንም ቢሆን መጠናት አለበት ብዬ አምናለሁኝ። አየሽ፣ ሀገራችን ውስጥ የፖለቲካ ልምዱም አለመኖሩ፣ የፖለቲካ ፓርቲዎችም አለመኖራቸው፣ ምንም የውይይት መድረኮች አልነበሩም እኔ እስከምረዳው ድረስ። ስለዚህ በአንዴ ያነበብኩ የምንለው የውጭውም ሆነ በተለይም ያኔ በነበረው እንግዲህ ወደድንም ጠላንም bipolar ሁኔታ ነበረ። የሶቪየት ህብረት በአንድ በኩል አለ። የሶቪየት ህብረቱ ማርክሲዝም ሌኒኒዝም የሚለውን ርዕዮተ ዓለም ተከታይ ነው የሚለው አንድ አንጃ ይሆናል እና እሱም ሆኖ አንድ ወጥ አይደለም። ያ ነው እኮ ግራ የሚያጋባው የኛ ሀገር። እሱም ሆኖ ማርክሲዝም ሌኒኒዝም ውስጥ የተለያየ ፈርጆች ይዞ ይሄ ነው ትክክሉ፣ ይሄ ነው ትክክሉ በሚል ተናቁረናል። በኋላ ይሄ ነገር እያደገ እያደገ ሄዶ አንዱ የኢህአፓ፣ አንዱ መኢሶን፣ አንዱ ምን እያለ ይከፋፈላል። ያ ሁላ ግልጽ የሆነ አንድ ወጥ የሆነ አመለካከት በወቅቱ አለመኖሩ ነው። በወቅቱ ምንም ኢትዮጵያን ሊያሻግር የሚችል የፖለቲካ ስርዓትና ፓርቲ ባለመኖሩ ይሄ ሁላ ለተማሪው ጫንቃ ላይ አረፈን በለው። ተማሪ ውስጥም ግለሰቦች ያንን ይዘው እንትን ያሉታል። Of course ከኔ እይታ አኳያ እነሱንም ይነዱ የነበሩ ወይንም influence ያደርጉ የነበሩ መካከለኛው ምስራቅ ደግሞ የነበሩ ኃይሎች አሉ። እሱም በሌላ ጊዜ እንገባበታለን።
ምስራቅ ስንገባ
እዛ ስንገባ እናየዋለን። እና አሁን አሁን ነው ያ ሁላ የሚመጣው እንጂ እንደ አንድ ማዕበል ነው ያን የመጣው። ያ ማዕበል የተለያየ ገጽታዎች ነበሩት። ያንን በጥሞና አጢኖ አሁን ላለንበት ችግር or challenge ኦች የትኛው ነው የዘለቀው፣ ምን መደረግስ አለበት የሚለው ውይይት ውስጥ እንድንገባ ያደርገናል።
እድሜው ሲገሰግስ ከንቱ ሰው ዘንግቶት ነገ አልፎልኝ ይላል አይ ማለፉን ረስቶ ማለፉን ረስቶ።
መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ፣ ሕይወት እንደ ሸክላ አይቀርም መንፈራገጥ ያሆድ እስኪሞላ ወድቃ እስክትሰበር ሕይወት እንደ ሸክላ። ጣራና ግድግዳ በወርቅ ቢሰራ ገንዘብ ተቆልሎ ናይ ቢመስል ተራራ፣ ቢመስል ተራራ በከፋው ጨለማ በዚያን በሞት መንገድ ተከትሎ አይሄድም ሀብቴ ስጋ ዘመድ፣ ሀብቴ ስጋ ዘመድ በከፋው ጨለማ በዚያን በሞት መንገድ ተከትሎ አይሄድም ሀብት የስጋ ዘመድ።
አቶ መንገሻ፣ እንደውም የፖለቲካ ፓርቲዎች አለመኖር ስትል ሌሎች የአፍሪካ ሀገሮች ከቅኝ ግዛት የወረሱት የተሻለ ማለት ይቻል እንደሆነ አላውቅም፣ የፓርቲ ልምምድ አላቸው። እኛ ጋር ያ የለም፣ አልነበረም። ያ
እሱ ነው አየሽ፣ አንድ ወጥ ንጉሳዊ ስርዓት ነው ተብሎ ዲሞክራሲና ውይይትን ቢባል ፓርላማ ውስጥ ነው። ፓርላማው እንግዲህ ምን ያህል የተለያየ አመለካከት ያንጸባርቃል። ያም ራሱን የቻለ ተጠያቂ ሁኔታ ነው። ከዛ ውጭ ግን እኛ ከሌላው አፍሪካ ሀገር የነበረውን፣ እኔ አፍሪካ ሀገር ብዙ ቦታ ተዘዋውሬ ሰርቻለሁኝ። በጣም በጣም fascinate የሚያደርገኝም እሱ ነው። እነኚህ ሀገሮች ገና እኮ ትላንትና ነጻ ያወጡ ናቸው። እንደኛ 2000 ምናምን አላለን። እውነት ነው። ኢትዮጵያ በነጻነቷ ብዙ ዓመት ቆይታለች። ያ ሁላችንም በኢትዮጵያዊነት እንኮራበታለን። አንድ ነገር ይሰማሻል እንደዛ ሲባል። ግን ቅኝ ባለመገዛታችን ደግሞ አንዳንድ የነበሩ challenge ኦች አሉ። ማንኛውም ሀገር ከ conflict በሚወጣበት ጊዜ አሁን አፍሪካ ውስጥ በሉ እንግዲህ ምርጫ ይካሄድና በተባበሩት መንግስታት supervision አዲስ መንግስት ይመስረት ይባላል። ምርጫውን የሚሳተፉት ፖለቲካ ፓርቲዎች ናቸው። እነኚህ ፖለቲካ ፓርቲዎች በውጭም ይሁን በሀገር ውስጥም በምን በምን የተደራጁ ናቸው። ያላቸውን አመለካከት ርዕዮተ ዓለም ለህዝቡ አቅርበው ምርጫ ሲካሄድ በብዙ ቦታ አይቻለሁኝ። ያ ሁኔታ ኢትዮጵያ ውስጥ አልነበረንም። ስለዚህ አብዛኛው የፖለቲካ እንትን ጭልጥ ብሎ እሱም በአንድ ርዕዮተ ዓለም የሚመራ ተማሪው ጫንቃ ላይ ነው ያረፈው። ከዛ ነው ደርግ እንኳን የሚባል structure በሚመጣበት ጊዜ እኔ Middle East እያለሁ ነው መጀመሪያ ከደርግ ሰዎች ጋር የተገናኘ ነው። ሻለቃ ብርሃኑ ባዬ የሚመሩት ቡድን መጥቶ ቤሩት ከኤርትራ ነጻ አውጪዎች ጋር ድርድር ለማድረግ ነው የመጣ ነው ብለው ከቡድኑ መካከል ጋሽ ሚካኤል እምሩም ነበረ። መጥተው አሜሪካን ዩኒቨርሲቲ አግኝቼ ተወያይተናል። እና ያኔ of course እንደ ኢትዮጵያ ውስጥ ያለው ሁኔታ የጠራ አመለካከት እንዲኖረን እንደው ምንድን ነው ደርግ ምንድን ነው አመለካከቱ ሲባል ጋሽ ሚካኤል ያተማት አንድ እንትን ነበረች፣ Ethiopian socialism የምትል፣ እና እኛ ዝም ብሎ እንደ international socialist አይደለንም፣ ኢትዮጵያዊ ሶሻሊስት ነን ብሎ ሊያስረዳን ሞከረ። እንግዲህ ያኔ በነበረው በምናነባቸው ነገሮች Ethiopian socialism የሚባል ነገር የለም። ደግሞ አስፈሪ ነው። ለምን የጀርመን ሶሻሊስት ብሎ ነው አየሽ ናዚው እንትን ያለው፣ ይቺ Ethiopian socialism ወደ ፋሺዝም ታመራለች የሚለውን ነገር ያኑ እንትን ግን የሚያንጸባርቀው ምንድነው? ደርግ ውስጥ አንድ ወጥ የሆነ አመለካከት አለመኖሩን ነው። ያኔም ቢሆን ወደድንም ጠላንም ነው ደርግ እንዲህ ነው ሲባል እኔ ያስቀኛል። እኔ እስከማውቀው ድረስ አንድ ወጥ የሆነ አመለካከት የለም። የተለያዩ እና ይሄ ሁላ ደርግ ውስጥ ፍጅትም የተፈጠረው የተለያዩ አመለካከቶችን የኔ የኔ ይሻል በሚለው ነው። ስለዚህ ያኔ የነበረው የፖለቲካ reality ን ኢትዮጵያ ውስጥ ግልጽ ሆኖ ይሄ ነው ለኢትዮጵያ የሚበጃት፣ እንደው ንጉሳዊ አሰራሩ እንደው ይወገድ እንኳን ቢባል Or የንጉሳዊ አሰራሩ እንደ ሌሎቹ ተመክሮ ወስደን ንጉሰ ነገስቱ ይኑሩ፣ የሀገር symbol ናቸው። ግን ከዛ ውጪ ሀገር ሰሞኑን ሳይ የኔቶ ስብሰባ ላይ ሆላንድ ነው የተደረገው። ሰውን ሁላ ይጋብዝ የነበረው የሆላንዱ ንጉስና ንግስት ናቸው አይደለም? እንግሊዝ ሂጂ፣ የት ሂጂ እና አንዳንዱ ቦታ እንደ ለሀገሪቷ እንትን ሲባል ያንን የዘውድ አገዛዝ በቀባ በአንዳንድ በኩል እንትን ተደርጎበት እንዲቀጥል ይደረጋል። ያ እንኳን ይሁን ብሎ ሙግት የመጣ በኋላ ነው እንጂ ያንን እንኳን የሚያራምድ ኃይል የለም። ለኢትዮጵያ የሚመቻት ሶሻሊዝም ነው ብሎ የተደራጀ ፓርቲ የሌለበት ሀገር፣ ምንም የሌለበት ሀገር የተወሰኑ ተማሪዎች ነን የሚሉ ባራመዱት እንትን ሁላችንም ሆ ብለን ተነዳን። ደርግ ውስጥም ያንን ውዥንብር ፈጠረ። እንግዲህ the rest is history እንደሚሉት ሌላ ጊዜ እዚህ ደርሰናል።
እዚህ ደርሰናል።
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ እንግዳችን አቶ መንገሻ ከበደ ናቸው። ከአቶ መንገሻ ጋር የተደረገው ጨዋታ በዚያ አያበቃም። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ
እንዳልኩሽ እንግዲህ ከሀገሬ ሰላምና እንደው የዘነጠች ሀገር ትምህርቱን ይማራል ተብዬ የተላኩ ግለሰብ እንደዚህ አይነት የጦርነት ሁኔታ ውስጥ ራስን ማግኘቱ ያልተጠበቀ ነው እና of course ብዙ ብዙ ችግሮች አሉ አብረው የሚመጡ። ከሀገር ቤት ጋር ምንም ግንኙነት አልነበረኝም። የምታገኘው ድጋፍ የለም። እዚህ ወጥቼ ሰርቼ እንዲህ ላድርግ የምትይው የለምና ችግር ምን እንደሆነ በደንብ የቀመስኩት በህይወቴ ያኔ ነው። የሚበላ እስኪጠፋበት ድረስ ማለት ነው። መጨረሻ ላይ እንደው ከዛ ሀገር እንኳን ልውጣ ብዬ ትዝ ይለናል ሶሪያ በኩል አድርጌ ጠፋለሁ ብዬ ሄጄ ነበረ። በጣም በጣም የሚያሳዝነው ያለው የሶሪያ ወሰን ያኔ የኢትዮጵያ ፓስፖርት በምንም አይነት ተአምር መግባት አይፈቀድም ለኢትዮጵያዊነት፣ ዞር በል ተብዬ ተመለስኩኝ። ስለዚህ እንደው ላምልጥ እንኳን የምትይበት ሁኔታ አልነበረም። አይሮፕላን ማረፊያው ተዘግቷል፣ ወደቡ ተዘግቷል። በወሰን በኩል እጠፋለሁ ብትይ እንኳን ሶሪያ ውስጥ የሚያስገባሽ የለም። ለምን? ኢትዮጵያዊ ነሽ። ኢትዮጵያ ጠላት ነች። እኛ Middle East በሄድንበት ጊዜ አካባቢው በጣም ጠንካራ እንቅስቃሴ የነበረው የኤርትራ ነጻ አውጪ ነው። የኤርትራ ነጻ አውጪ ስል ሻዕቢያ አይደለም፣ ጀብሃ ነው። ጀብሃ ቀደም ብሎ በደንብ የተደራጀ ጥሩ መዋቅር አለው በአካባቢው፣ በተለይም በሶሪያ፣ ሌባኖን ካሉ ተራማጅ ኃይሎች ጋር፣ በኢራቅ እና በተወሰነ ደረጃ ደግሞ ግብጽም። ጀብሃ የኢትዮጵያ ውስጥ ያለው ችግር የ colonial like ሁኔታ ነው በሚል እያንዳንዱ ለራሱ ነጻነት መታገል አለበት የሚል አቋም ነበረው። በእሱ አኳያ ኦሮሞዎቹም አንድ ግንባር ፈጥረው ከጀብሃ ጋር ኤርትራ መገንጠል አለባት፣ ኦሮሚያ መገንጠል አለባት ነው። ከመገንጠል ውጭ የሚያወራ ሰው በሙሉ አዳሪ ነው የሚል ሁኔታ ተፈጠረ። የእኛ ብጤዎቹ ደግሞ የለም የእናንተንም ነጻ መውጣት እስከ መገንጠል የሚለውን ተውና የጋራ ትግል እናካሂድ፣ ኢትዮጵያ ውስጥ የጋራ ለውጥ እናምጣ የሚል እንቅስቃሴ ነበረ። ያ ብዙም ተቀባይነት አላገኘም ካይሮ። እንደውም መጨረሻ ላይ አለመግባባቶች ተፈጠረና ካይሮን እንድለቅ ተደረገ።
እነዚህንና ሌሎችንም የአቶ መንገሻ ከበደን ጨዋታ ይዘንላችሁ እንቀርባለን። አሁን የምንሰነባበተው ለእንግዳችንም ሆነ ለእናንተ ይህን ሙዚቃ በመጋበዝ ነው። ሸገር 102.1 የእናንተው ሬዲዮ።